250 ሚሊዮን ዶላር የሐሰተኛ ገንዘብ ያተመውን፣ ለ6 ሳምንታት ብቻ በቆየ እስር በነጻ የተለቀቀውን የሐሰተኛ ገንዘብ አምላክ ታውቁት ይሆን? በዛሬው ዕለት 250 ሚሊዮን ዶላር የሐሰተኛ ገንዘብ ያተመውንና የሐሰተኛ ገንዘብ አምላክ በመባል የሚታወቀውን ፍራንክ ቦሮሳን ታሪክ እናያለን። እስከዛው ግን ቻናላችንን subscribe፣ like በማድረግ የቻናላችን ቤተሰብ እንዲሆኑ በአክብሮት እንጠይቃለን። ፍራንክ በአሜሪካ ታሪክ ውስጥ እጅግ አጭበርባሪ ከሆኑ ሰዎች አንዱ በመሆን ይታወቃል። የእርሱ ታሪክ በሰራበት መጠን ብቻ ሳይሆን በሰራበት ድፍረትና ጥንቃቄ በተሞላበት እቅዱም ጭምር ነው። ፍራንክ ቦሮሳ በሐሰተኛ የአሜሪካን ገንዘቦች ሀብቱን ያፈራ ካናዳዊ ነበረ። በ2010ዎቹ የመጀመሪያ ላይ 250 ሚሊዮን ዶላር የሚገመት የውሸት የአሜሪካን ዶላር ገንዘቦችን በተሳካ ሁኔታ ባመረተበት ጊዜ የእሱ የአስተሳሰብ ልቀትና የድፍረት ጥግ ታየ። የእሱ የሐሰተኛ ገንዘቦች ትክክለኝነትና ጥራት በጣም ከፍተኛ ከመሆኑ የተነሳ ከእውነተኛ የገንዘብ ኖቶች ጋር ሊለዩ አልቻሉም። እንዲያውም ባለሙያዎችንና የተራቀቁ የደህንነት ስርዓቶችን በሚያስደነግጥ ሁኔታ አታሏል። ከፍተኛ ጥራት ያላቸውን ወረቀቶች ከስዊዘርላንድ በማስመጣት professional ደረጃ የህትመት ቴክኖሎጂን ተጠቅሞ የውሸት ገንዘቦቹን ለማምረት ችሏል። የእርሱ አሰራር በጣም የተራቀቀ ስለነበረ በአሜሪካን ዶላር ላይ የምናያቸውን የተለያዩ ድብቅ ምስሎች በቀላሉ ሊሰራቸው ችለዋል። እንደ አውሮፓውያን አቆጣጠር በ2012 ዓ.ም. ብሩሳ ብዙ የሐሰተኛ ገንዘቦችን ለሚስጥራዊ የኤፍቢአይ ወኪል ለመሸጥ ከሞከረ በኋላ በቁጥጥር ስር ውለዋል። ከባድ ክስ ቀርቦበት ከባለስልጣናት ጋር ምክክር አደረገ። በአንጻራዊነት ለዘብተኛ የቅጣት ውሳኔ የቀሩትን የውሸት ሂሳቦችና የማተሚያ መሳሪያዎቹን አስረከበ። በሚያስደንቅ ሁኔታም ለ6 ወራት በቆየ እስራት ብቻ በነፃ ሊለቀቅ ችሏል። የቦሮሳ ታሪክ በመገናኛ ብዙሃን ዘንድ በስፋት ተሰራጭቶም ነበር። በአሰራር መጠንና በአንጻራዊነት ቀላል ቅጣቱ ምክንያት ትኩረትን የሚስብ ዜናም ሆኖ ነበረ። ፍራንክ በአንድ ወቅት በአንድ ጋዜጠኛ ሲጠየቅ፣ "አዎ፣ ፖሊሶች ያዙኝ፣ በፍርድ ቤትም ያተምኳቸውን የሐሰተኛ ገንዘቦች እንዲሁም የማተሚያ መሳሪያ እንድመልስ ተደረግኩ። እርግጥ ነው በሰዓቱ 250 ሚሊዮን ዶላር አትሜ ነበር። በፍተሻ ወቅትም ፖሊሶች ከመጋዘኔ ውስጥ 200 ሚሊዮን ዶላር አግኝተው ነበር። እንግዲህ ሂሳቡን ለእናንተ ትቼዋለሁ" በማለት ተሳልቋል። ውድ የቻናሌ ቤተሰቦች፣ እስካሁን ፕሮግራሙን አዘጋጅቼ ሳስቀርብላችሁ የነበርኩት እኔ አቤኔዘር ነኝ። በሚቀጥለው ሳምንት አሪፍ ቆንጆ ታሪክ ይዤላችሁ እስክቀርብ ይህንን ቻናል subscribe፣ like፣ share በማድረግ እንድታሳድጉት በአክብሮት እጠይቃችኋለሁ። መልካም ጊዜ።